በተለያዩ ማህበራዊ የአኗኗር ዘይቤዎች ምክንያት መገለል የሚደርስባቸው በርካታ የማህበረሰብ ክፍሎች በሀገሪቱ እንደሚገኙ ይታወቃል። በእነዚህ ማህበረሰብ ክፍሎች ዙሪያ ከሚሰሩ መንግስታዊ ያልሆኑ ድርጅቶች መካከል Culture for Art Society ኢትዮጵያ፣ Center for Indigenous Questions እና Initiative for Living Community Action ይገኙበታል። እነዚህ የተገለሉ የማህበረሰብ ክፍሎች በጊዜ ሂደት ከሚያሳዩት ዝግመታዊ የአኗኗር መሻሻሎች በተጨማሪ የህግ ማዕቀፍ ተበጅቶ ችግሮቻቸው ሊፈቱ እንደሚገባ በምክክር መድረኩ የተገኙት በኢፌዴሪ ፌዴሬሽን ምክር ቤት የህግ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ወርቁ አዳሙ ተናግረዋል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስት በህገ መንግስቱ አንቀጽ 24 እና አንቀጽ 47 ላይ ትኩረት የሚሹ የማህበረሰብ ክፍሎችን በተመለከተ የተካተቱ በጎ ሀሳቦች ለሌሎችም አብነት እንደሚሆኑ ተናግረዋል። በክልል ደረጃ የፍትህ፣ የጸጥታና የአስተዳደር አካላት ሚና ምን ሊሆን ይገባል በሚሉና መሰል ጉዳዮች ላይ መነሻ ጽሁፎች የቀረቡ ሲሆን፣ ሰነዶችም በአመለካከትና በአስተሳሰብ ክፍተት ተያይዞ እስካሁን የዘለቁ ማህበራዊ ግድፈቶችን ለማረም እንደሚረዱ በሚዛን ቴፒ ዩኒቨርሲቲ የማህበራዊ ሳይንስ መምህሩ ዶክተር አበጀ መንበሩ ይናገራሉ።
መገለል በብዙ ውስብስብ ነገሮች የተያያዘ፣ ከእምነት ጋር፣ ከጥንተ ተፈጥሮ ሀተታ ጋር፣ ከማህበራዊ መዋቅር ጋር አብሮ የተያያዘ፣ ከታሪክ ክስተቶችና ኩነቶች ጋር አብሮ የተጣመረ የብዙ ነገሮች ውጤት ነው። ይሄ በመሆኑ ምክንያት ሁላችንም አምነን የተቀበልነው ትክክል እንደሆነ አድርገን እንድንቀበለው ተደርጎ የተሰራ በመሆኑ የተነሳ ዋናው መካከለኛው የፖለቲካ፣ የኢኮኖሚና ማህበራዊ ባህላዊ ዘርፍ ተለይቶ ወደ ጥግ ከነዚህ ሱታፌዎች ርቆ በጥግ እንዲሆን የተደረገ ማህበረሰብን እንዲህ እንዲሆን ማድረግም ጭምር ነው መገለል።
መንግስትም በበኩሉ የማግለልና መድሎ ሁኔታዎችን ለመቀነስ እየሰራ ቢሆንም ውጤቱ በሚፈለገው መንገድ ባለመመዝገቡ ተጨማሪ ጥረት ማድረግ እንደሚገባም ነው ዶክተር አበጀ ያስገነዘቡት። ለዚህም ሰብአዊ መብትና ማህበራዊ ካፒታልን በአግባቡ ተጠቅሞ ለመፍትሄው መስራት አስፈላጊ መሆኑን አመላክተዋል።
ሰው መሆኑ እስከተረጋገጠ ድረስ የሰው መብትን ማክበር ያስፈልጋል። እግዚአብሔር እንዲኖር የፈጠረለትን ሕይወት በጉስቁልና እንዲያሳልፍ አርገን ፈጣሪው ላይ እንዲያማርር ምክንያት መሆን የለብንም። በትክክል መገንዘብ ይሄ social capital ነው። ማህበራዊ ድልባችን እሱ ነው። አማኝ ነው፣ ማህበራዊ ድልብ አለው። አምላኩ የሚነግረው ለመስማት ዝግጁ ነው። ስለዚህ ዝግጁ የሆነው ማህበረሰብ ደግሞ አምላኩ የሚነግረው ነው የፈጠርኩት አንድ ሰው ነው ብሏል። ከአንድ ሰው መካከል አንዱ ደግሞ መንጃ ነው፣ ቄሞ ነው፣ ማኖ ነው።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በምክትል ርዕሰ መስተዳደር ማዕረግ የኢኮኖሚ ዘርፍ አስተባባሪና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው እንደተናገሩት ሰነዶቹ በርካታ የእይታ ክፍተቶችን የሚሞሉ ስለመሆናቸው ተናግረዋል።
ወጥነት ያለው ለውጥ እንዲመጣ ከተፈለገ በአግባቡ ተመካክረንበት በአስተባባሪ ይዘን የእቅድ አካል ተደርጎ እንዲሰራ ማድረግ መቻል ያለብን ይመስለኛል። ማንም ማንንን ሊያገል በሚችልበት ክፍለ ዘመን ውስጥ አይደለም አሁን ያለነው፣ በራሱ ክፍለ ዘመኑ።
ከኢኮኖሚያዊ ተጠቃሚነት አንጻር ውህዳን ማህበረሰቦቹ መሬትና መሬት ነክ ጉዳዮች ላይ ባለቤትነት ሊኖራቸው እንደሚገባም አቶ ማስረሻ አክለዋል።
በፊት የነበርኩበት መዋቅር ከፋ ዞን ውስጥ የሚደረገው ቅድም ግርማም እንደሚያነሳው በሁሉም እቅዶች ግምገማ ላይ የመንጃ ቁጥር ስንት ነው ተብሎ ይገመገማል። በቴክኖሎጂ ስርጸት ላይ ይህን ያክል ማዳበሪያ፣ ይህን ያክል ሄክታር በቴክኖሎጂ ተሰርቷል ሲባል ስንት መንጃዎች አሉ ተብሎ ይጠየቃል። ይሄ አለ፣ ከፋ ዞን ላይ አለ። ይሄ ሌላ ዞን ላይ ስለመኖር እርግጠኛ ስላይደለሁ ነው። አሁን ቀረብ ብለን በአንድ ክልል ውስጥ ካለን ድረስ ከዳውሮ ጀምሮ እስከ ሸካ ባለው ውስጥ ይህ አሰራር መሄድ አለበት።
ለችግሩ ዘላቂ መፍትሄ ከማበጀት አንጻር ሊተገበሩ በሚገባቸው ጉዳዮች ላይ ከተሳታፊዎች የተለያዩ ሀሳቦች ተንሸራሽረዋል።